እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች፣ ዛሬም እንደወትሮው አዲስ ግለሰብ ከስተናል። ዛሬ ግለ ታሪኩን የምንዳስሰው መስማትና መናገር የተሳናት አይነ ስውሯ ልጃገረድ ወይንም ስለ ሄለን ኬለር ይሆናል። ሄለን ኬለር ከ1880 እስከ 1968። ማርክ ትዊን አንድ ጊዜ እንዲህ ብሎ ነበር። የ19ኛው ክፍለ ዘመን እጅግ አስደናቂ ሁለት ገጸ ባህሪያት ናፖሊዮንና ሄለን ኬለር ናቸው። ማርክ ትዊን ይህን በተናገረበት ጊዜ ሄለን ኬለር የ15 ዓመት ኮረዳ ነበረች። ሄለን ዛሬም ታላቅነቷን በመቀጠል የ20ኛው ክፍለ ዘመን እጅግ አስደናቂ ገጸ ባህሪ መካከል አንዷ ናት። ሄለን ኬለር ሙሉ በሙሉ አይነ ስውር ናት። ይሁን እንጂ ማየት ከሚችሉ ብዙ አይናማ ሰዎች የበለጠ እጅግ በርካታ መጻሕፍት አንብባለች። ምናልባትም አማካኙ ሰው ከሚያነባቸው መጻሕፍት 100 እጥፍ የሚበልጥ መጽሐፍ ከማንበቧ ሌላ ሰባት መጽሐፍት ራሷ ጽፋለች። እንዲሁም የእርሷን የህይወት ታሪክ የተመለከተ ፊልም የሰራች ሲሆን በፊልሙም ውስጥ ተውናለች። ሄለን ኬለር አይነ ስውር ከመሆኗ ሌላ ሙሉ ለሙሉ መስማት የተሳናት ናት። ይሁንና መስማት ከሚችሉ ብዙ ሰዎች የበለጠ ሙዚቃ በማጣጣም ትደሰታለች። በህይወት ዘመኗ ለ9 ዓመታት መናገር ተስኗት ነበር። ይሁን እንጂ በአሜሪካ የእርስ በርስ ጦርነት ወቅት በአሜሪካ ግዛት ስር ይተዳደሩ በነበሩ ክፍለ ሀገራት በሙሉ በመዘዋወር አስተምራለች። ከ19ኛው ክፍለ ዘመን መጨረሻ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ እጅግ ታዋቂ መዝናኛ በነበረው ዘፈን፣ ዳንስ እንዲሁም ቀልድ በሚያካትተው ቮድቬል ህብረ መዝናኛ ዝግጅቶቿንም በዋና ተዋናይነት ለ4 ዓመታት በመሪነት አቅርባለች። በተጨማሪም አውሮፓንም በሙሉ ተጉዛለች። ሄለን ኬለር ወደዚህ ዓለም ስትመጣ ሙሉ ለሙሉ ጤነኛ ነበረች። ከተወለደች እስከ 1 ዓመት ከ6 ወር ባለው የህይወት ጊዜዋ ውስጥ እንደ ሌሎች ጤናማ ህጻናት ማየትና መስማት ከመቻሏ ሌላ መናገርም ጀምራ ነበረ። ይሁን እንጂ ድንገት ነበር የተቀሰፈችው። በ19 ወራት ዕድሜዋ መስማትና መናገር የተሳናትና አይነ ስውር ባደረጋት በሽታ በጠና ታመመች። ከዚያም አጠቃላይ ህልውናዋ ከፍተኛ አደጋ ላይ ወደቀ። አስተዳደጓ ጫካ ውስጥ እንዳለ የዱር እንስሳ ሆነ። ማንኛውም ነገር ባላት ኃይል ትሰብራለች፣ ታጠፋለች። ማንኛውም ሰው ሊያረማት ከሞከረ ወለሉ ላይ በኃይል ተወርውራ ያገኘችውን ነገር ትመታለች፣ ትገፈትራለች፣ ለመጮህም ትጥራለች። ወላጆቿ በፍጹም ተስፋ በመቁረጥ ቦስተን በሚገኘው ፐርኪንስ ኢንስቲትዩት የዓይነ ስውራን ተቋም መምህሯን ወትውተው ላኳት። ከዚያም አኒ ማን ሱሊቫን በአሳዛኝ ህይወቷ ውስጥ እንደ ብርሃን አምላክ መጣች። ሚስ ሱሊቫን በቦስተን ውስጥ ካለው ፐርኪንስ ኢንስቲትዩት ገብታ በማይቻል መስሎ ከሚታየው ስራ ለመስራት የተሳናት፣ መናገር የተሳናትና አይነ ስውራን ህጻን ለማስተማር የቆረጠችው በ20 ዓመቷ ሲሆን የእሷ የራሷም ህይወት በሚያሳዝን ልብ በሚሰብር ድህነት የተሞላ ነበረ። አኒ ሱሊቫን በ10 ዓመቷ ከታናሽ ወንድሟ ጋር በማሳቹሴትስ በሚገኘው በቲውክስበሪ ውስጥ ባለው የድሆች መጠለያ ቤት ውስጥ እያገለገለች እንድትኖር ተልካ ነበር። መጠለያ ቤቱ በሰዎች ብዛት በጣም በመጨናነቁ አኒና ወንድሟ የተኙ የነበሩት የሙታን ክፍል በሚባለው ሲሆን ክፍሉም የሞቱ ሰዎች ከመቀበራቸው በፊት የሚቆዩበት ነበር። ታናሽ ወንድሟ በሽተኛ ስለነበር ከ6 ወር በኋላ አረፈ። ራሷም አኒ ብትሆን የ14 ዓመት ልጅ በነበረችበት ጊዜ አይኗን ታማ አይነ ስውር ለመሆን በመቃረቧ የብሬል ትምህርት እንድትማር ወደ ፐርኪንስ ተቋም ብትላክም በዚያን ጊዜ ተርፋ የአይኗ ብርሃን ተሻሻለ። ሆኖም ግን ከ50 ዓመት በኋላ ከመሞቷ ትንሽ ቀደም ሲል በመጨረሻ ሰዓት ላይ የአይኗን ብርሃን ጨለማ ጋረደው። አኒ ሱሊቫን የሄለን ኬለርን ሕይወት በአንድ አጭር ወራት ውስጥ ለውጦ ለማስተካከል በፍጹም ጨለማ ውስጥና በተዘጋ ዝምታ ውስጥ ካለች ሕፃን ጋር ያደረገችው ታምራዊ የተግባቦት ስኬት በተወሰኑ ቃላት ግልጽ ለማድረግ በፍጹም አልችልም። ይህ አስደናቂ ታሪክ በእርሷ በሄለን ኬለር The Story of My Life በተሰኘ መጽሐፏ ውስጥ ሊረሳ በማይችል ሁኔታ ተተርኳል። አንዲት መስማት የተሳናት፣ መናገር የተሳናትና አይነ ስውር የሆነች ትንሽ ሕፃን የሰዎች የድምፅ ንግግር የሚባል ነገር መኖሩን በተገነዘበችበት ቀን የተሰማትን ደስታ መጽሐፏን ያነበበ ማንም ሰው ሊረዳ አይችልም። በዛች ታሪካዊ ቀን ማብቂያ ምሽት ላይ በአልጋ ላይ ጋደም ብዬ ቀኗ በሕይወቴ ውስጥ ያመጣችውን ሐሴት ባጣጣምኩበትና ለመጀመሪያ ጊዜ አዲስ ቀን እንዲመጣ በናፈቅኩበት ቀን ከኔ የበለጠ ደስተኛ ልጅ ማግኘት አስቸጋሪ ሊሆን ይችላል ብላለች ሄለን ኬለር። ሄለን ኬለር በ20 ዓመቷ በትምህርቷ በመግፋት ራድክሊፍ ኮሌጅ ገባች። አስተማሪዋም አብራት ነበር የሄደችው። በዚያን ጊዜ ማንበብና መጻፍ እንዲሁም የኮሌጅ ተማሪዎች የሚያደርጉትን መፈጸም ብቻ ሳይሆን የመናገር ችሎታዋን መልሳ አግኝታ ነበር። ለመጀመሪያ ጊዜ መናገር የለመደችው አረፍተ ነገር "እኔ አሁን መናገር የተሳናት አይደለሁም" የሚል ነበር። ይህንኑ መልሳ መላልሳ ስትል እጅግ ትደሰታለች፣ በተአምሩም ትፈነድቃለች። እኔ አሁን መናገር የተሳናት አይደለሁም።
በብሬል በሚጽፈው ታይፕራይተሯ dot በማድረግ በብሬል መጻሕፍትና ለመጽሔቶች የተለያዩ መጣጥፎችን ትጽፍ ነበር። እርማት ማድረግም ስትፈልግ በፀጉር ማስያዣዋ የብሬሉን ወረቀት በትንሹ እየበሳች ታስተካክላለች። በኒውዮርክ ከተማ በፎረስት ሂልስ ውስጥ ነበር የምትኖረው። በምትራመድበት ጊዜ አብዛኛውን ከራሷ ጋር ትነጋገራለች። ሆኖም ግን እንደ ማንኛውም ሰው ከንፈሮቿን አታንቀሳቅስም። የምታንቀሳቅሰው ጣቶቿን ሲሆን ከእርሷም ጋር የምትነጋገረው በምልክት ቋንቋ ነበር። ጸሐፊዋ እንደተናገረችው ከሆነ የሚስ ኬለር አቅጣጫ የመለየት ሁኔታ ከማንኛውም ሰው የተሻለ አይደለም። በቤቷ ውስጥ ብዙውን ጊዜ አቅጣጫ ይጠፋባታል። የቤት ዕቃዎች ከነበሩበት ዞር ካሉ ሙሉ ለሙሉ ነበር የሚጠፋባት። ብዙ ሰዎች አይነ ስውር በመሆኗ መግለጽ የሚያስቸግር ስድስተኛ ስሜት እንዳላት ይገምታሉ። ሆኖም ግን የሳይንስ ምርመራ ውጤት እንደሚያሳየው የመቅመስና የማሽተት ስሜቶቿ ልክ እንደ ማንኛውም ሰው ነበሩ። ይሁን እንጂ የመዳሰስ ስሜቷ እጅግ በጥልቅ የመረዳት ችሎታ ያለውና በከፍተኛ ደረጃ የዳበረ በመሆኑ ባልንጀሮቹ የተናገሩትን በከንፈሮቻቸው ላይ ጣቶቿን በቀላሉ በማሳረፍ መረዳት ስትችል፣ እጆቿን በፒያኖ ወይንም በቫዮሊን እንጨት ላይ በማስቀመጥ የሙዚቃ መሳሪያዎችን በሚያወጡት ድምፅ ትዝናናለች። እንዲሁም በሬዲዮ ላይ እጇን በማሳረፍ ንዝረቱ በሚፈጥረው ስሜት የተላለፈውን ነገር በደንብ ስታዳምጥ፣ በዘፋኞች ጉሮሮ ላይ ጣቶቿን በቀስታ በማሳረፍ በዘፈኑም ትዝናና ነበር። ነገር ግን እርሷ መዝፈን ወይም ማንጎራጎር አትችልም። ሄለን ኬለር ዛሬ እጅህን ብትጨብጥህና ከ5 ዓመት በኋላ ተገናኝታችሁ እንደገና ብትጨባበጡ በእጅህ አጨባበጥ ተናደህ ወይም ተደስተህ፣ ተቀይመህ ወይም ፈንድቀህ እንደነበር በአጨባበጥህ ታስታውሳለች። ጀልባ ትቀዝፋለች፣ ዋና ትዋኛለች፣ በጫካ ውስጥም በፈረስ ሽምጥ መጋለብ ትወዳለች። ለእርሷ ተብሎ በልዩ ሁኔታ በተዘጋጁ መጫወቻዎች ዳማና ቼዝ ስትጫወት፣ ምልክቶችን በማውጣትም አንድ ሰው ብቻውን የሚጫወተውን ካርታ ጨዋታ ሳይቀር ትጫወት ነበር። በዝናብ ወቅት ግን ብዙ ጊዜዋን ጥልፍ በመጥለፍ ወይም ሹራብ በመስራት ነበር የምታሳልፈው። በዓለም ላይ እጅግ ከባድ ችግርና ስቃይ አድርገን ብዙዎቻችን የምናስበው አይነ ስውርነት ነው። ይሁን እንጂ ሄለን ኬለር እንደምትለው አይነ ስውርነቷ መስማት ያለመቻሏን ያህል አያሳስባትም። ከዓለም በነጠላት ፍጹም ጨለማና ጸጥታ ውስጥ ሆና ከማንም በላይ ይናፍቃት የነበረው ተወዳጁ ድምፅ የሰው ልሳን ነበር። በመጨረሻም ሄለን ኬለር የተወለደች ቀን ማለትም ሰኔ 27 በፔንሲልቫኒያ state ውስጥ ብቻ እስከ 1980 ድረስ የሄለን ኬለር ቀን ተብሎ ሲከበር በመቆየቱ በተጨማሪ ፕሬዝዳንት ጂሚ ካርተር በሰኔ 27 1980 በ100ኛ የልደት በዓሏ የተከበረበት ቀን በሁሉም የአሜሪካ ስቴቶች በፌዴራል ደረጃ እንዲከበር ፕሬዝዳንታዊ አዋጅ በማጽደቃቸው ከ1980 ጀምሮ በመላው አሜሪካ ብሎም በዓለም አቀፍ ደረጃ ለሄለን መታሰቢያ በየዓመቱ ሰኔ 27 የሄለን ኬለር ቀን እየተባለም ይከበራል። ቸር እንሰንብት።